እውነተኛ ረዳት አምላኬ
እናመስግነው፣ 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 እናመስግነው አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው።
ለቸሩ ክርስቶስ እንከፍለዋለን። ለታላቅ ውለታው ጌታ ለዋለልን በእልልታ ዘምር።
እናመስግነው፣ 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 እናመስግነው አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው። እናመስግነው፣ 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 እናመስግነው አምላካችን ውለታው ብዙ ነው። አምላካችን ውለታው ብዙ ነው።
ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ሁላችንም ዝማሬ መላእክትን ያሰማን።
የተከበሩ አባ ወልደ ሥላሴ፣ ቆሞስ አባ ወልደ ሥላሴ የቤተክርስቲያናችን ቄሰ ገበዝ፣ የተወደዳችሁ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እግዚአብሔር ወደ ቤቱ የጠራችሁ በዚህ በተቀደሰ ቦታ የተገኛችሁ ምዕመናንና ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ልዑል አምላካችን እንኳን ለዚህ ሰዓት ለዚህ ዕለት በሰላም አደረሳችሁ።
አሜን።
ባለፈው እንግዲህ እዚህ ጋር እንገናኛለን የሚል እቅድ ሲወጣ ሰምታችኋል አይደል? እቅድ አውጥቶ መለያየት እንዳለ ታውቃላችሁ አይደል? ወደ ፍጻሜ ሲመጣ ነው የሚያስደስተው። ሰው እንዲህ አደርጋለሁ ብሎ ያስባል፣ እግዚአብሔር ደግሞ ይፈጽማል። ስለዚህ ባዳሩ ላይ እንገናኛለን የሚል ከታቀደ በኋላ ምን እንደሚመጣ ሳናቅ ያው እግዚአብሔር አደረሰን እና ለእሱ ክብር ምስጋና ይግባው። ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ በሚል ርዕስ አጠር ላለ ጊዜ ከወንጌሉ ላይ የተጻፈውን የእግዚአብሔርን ቃል እንመለከታለን። ምክንያቱም ወንጌል ተነቦ ምንም መልእክት ሳንይዝለት ከሄድን ምንም ትርጉም የለውም ማለት ነው መነበቡና እግዚአብሔር ዛሬ በወንጌሉ ላይ ምን መልእክት አስተላለፈልኝ ከተባለ እዚህ ውስጥ ያለው ወሳኝ ኃይለ ቃል ስለሆነ ሊከተለኝ የሚወድ ቢኖር በሉና እስኪ አንድ ላይ በሉ። ሊከተለኝ የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ።
ይከተለኝ።
በጣም ጥሩ። እዚህ ጋር አሁን መስቀል የሚል ቃል ሰምታችኋል። ሰሞኑን መስቀል በዓሉ ሰሞኑን ጠቅላላ የመስቀል ነው የሚባለው። ዛሬ ሁሉ ማለት ነው እስከ 25። 25 መቼ ነው? ማክሰኞ ማለት ሮብ። አዎ ገና ነው ማለት የመስቀል በዓል እንዳቆመ አድርጋችሁ አታስቡት። ደመራ ለኩሰን ተለያይተናል፣ በቃ ከዚያ በኋላ መስቀል የለም እንደማትሉ እርግጠኛ ነኝ። ስለዚህ ከ17 ጀምሮ እስከ 25 ድረስ በቤተ ክርስቲያናችን ስርዓት መሰረት የመስቀል ጉዳይ ነው የሚነገረው። በመስቀል ዙሪያ ነው ትምህርቱም፣ መዝሙሩም፣ ቅዳሴው ላይ የምንሰማው ነገር ሁሉ ከመስቀል ጋር የተያያዘ ነው እና መስቀልን በተመለከተ አሁን እዚህ በሰጠኋችሁ ርዕስ ውስጥ እኔን መከተል የሚወድ ቢኖር መስቀሉን ተሸክሞ ይከተለኝ የሚል ቃል ሰምታችኋል እና እዚህ ጋር መስቀል የሚለው ቃል ሌላ ቦታ ደግሞ መስቀል የሚለው ቃል እንደገና ሌላ ቦታ ደግሞ መስቀል የሚለው ቃል የተለያየ ትርጉም ነው የሚኖረው። በመሰረታዊ መንገድ እዚህ ጋር